ሰው እኮ አይዋረድ።
የልብ ምት።
እሺ ስማኝ፣ ለማንኛውም ስለመጣ ደስ ብሎኛል።
አንቺ ጠርተሽ እንዴት አልመጣም?
እንዴት አትመጣም?
ምንድነው አደጋጺ?
ስማኝ።
አመሰግናለሁ።
ስማኝ፣ እሺ ለማንኛውም ማለት ነው ዛሬ የመጣሁት ለአንድ ወሳኝ ነገር ነው። ከዚህ በፊት
ሀይሚና ብሩክ ዛሬ ሀይሚ ብሩክን አረገችው ማለት ነው። አረገችው እና ድሳምክስት የኔ ታዛዥ የኔ እሺ የምትል ብላው ማለት ነው። እና ዛሬ የመጡበት ምክንያት እኔ by the way ሮዛን አላወኳትም። የሆነች ትንሽዬ ልጅ ናት የመጣችው። ከዚህም በፊት ብሩክን okay ሮዛ አስታወስኳት። Okay ብሩክ ልጅ ጆፌ ጣለችዋ ልጅ ነበረች ማለት ነው። እና ከዚህም በፊት ሮዛን ካወቃችሁ ብሩክን በጣም ነው የምወደው፣ ብሩክን በጣም ነው የማፈቅረው ብላ እና ሮዚ ማለት የሆነ ጊዜ እነ ሀሰን ምናምን ይዟት የመጣች ያመጧት ልጆች ናቸው። እና በጣም ከሀይሚ ጋር በጣም እንትን ብለው ነበር፣ እልህ ጋር ተገባብተው ነበር። እና ዛሬ ለሮዚ ጥሩ ነገር ይዘውላት መጥቷል ማለት ነው። ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ክብር ይስፋ ለመድኃኒዓለም። ያው እኔ የምላችሁ ያው ዛሬ ሀይሚና ብሩኬ ደስ በሚል ቪዲዮ መጥቷል። በጣም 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 ደስ ሲሉ ማለት ነው። በቃ የድሮ ነገራቸው እየመጣ ነው። ፍቅራቸው፣ ሁሉ ነገራቸው እንደ ድሮ እየተመለሰ ነው እና የእውነት በጣም ደስ ብሎኛል ያ ነገርን ስላየው ማለት ነው ከስንት ጊዜ በኋላ ማለት ነው። እና ሌላ ምንም የምለው ነገር የለም። ለምን በጣም ከስንት ጊዜ በኋላ ነበር በጨረቃ family እንደዚህ አይነት ነገር ማየት፣ መላፋት፣ መሳሳም፣ ፍቅር መገላለጽ፣ በቃ ለፊያ መሯሯጥ፣ ማዦር በቃ እነዛ አራቱ ልጆች ምናምን አሁንም አራቱ ልጆች እየተነሱ አይደለም እና ሰሞኑን ግን ሀይሚ በጣም መልካምነት እያበዛች ነው። ለሰዎች ዩቲዩብ መክፈት እያበዛች ነው። በጣም በጣም መልካም መልካም ነገሮችን እያሰበች ነው። እና አንዳንድ ጊዜ መልካም ነገር ማድረግ በጣም በጣም ጥሩ ነው። ተመልሶ የሚከፍለን እኛን ነው እና ያው ብሩኬም እንዳይደብረው ብላ ብሩኬንም አስፈቅዳው በግልጽ በመነጋገር በምንትን በማለት ነገር ነው ያን ነገር እንትን ያለችው። ደስ ይላል ያለውን ነገር እንትን ማለቷ በትልቅ ነገሩ ማለት ነው point ኡ። ሲቀጥል ሮዚ የሆነ ጊዜ ትዝ ካላችሁ ካስታወሳችሁ ብሩክን በጣም ወደዋለሁ፣ አፈቅረዋለሁ፣ ሀይሚና ብሩክ የፍቅረኛ ማቾች አይደሉም ብላ ለምን እነሱም ፍቅር አልተገላል ብሩክ በአፍ አውጥቶ ፍቅሯን አልገለጸላትም፣ ለዛ ፍቅረኛ ማቾች አይደሉም ምናምን ብላ ሮዚ የሆነ ጊዜ ላይ ከሀይሚ ጋር በጣም ጥል ነበረች እና በጣም እነ ሀሰን ራሱ እንትን ሲሏት ነበረ፣ በጣም ሲመክሯት ነበረ እና አረ ነይ ተይ እንትን በይ ምናምን እያሏት ነበር፣ ብዙ ነገሮችን እንትን እያሏት ነበረ እና ዛሬ ብሩክ ሀይሚ ናት ለምን ብዙ ጊዜ ዩቱብ ብንከፍትላት ምናምን ብላ ታስብ ነበረ ማለት ነው። እና ጥሩ ነገር ከሰራችበት ምንም ችግር የለብኝም ብሏል ብሩኬ ማለት ነው። ግን ብሩክ ምንም የደበረው ነገር የለም። ለምን ራሱን ውስጡን ስለሚያውቀው ደስ ነው ያለው ማለት ነው። ግን ብዙ ጊዜ ቡታጅራ እንኳን ሄዶ ሮዚ እንትን ብላለች፣ በጣም እያስቸገረችው ነበረ። ቡታጅራ ሄጄ ካላገኘሁት እኔ በጣም ማፈቅረው የምወደው ሰው ነው። Oh my በቃ ብዙ ብዙ ነገር ብላለች ማለት ነው። እና አንዳንድ ጊዜ እኛ ሰዎች ከዛ ያው በዛ ምክንያት ያ ነገር አጀንዳ ሆኖ ብሩክ ራሱ በሮዚ ምክንያት ተጣልቶ ምናምን ነበር እና ያው ተነጋግሮ ከዛ ተፈቷል ማለት ነው። እና ብዙ ጊዜ ሮዚን ካስታወሳችሁ የእንትና ጊዜ ከሀሰን ጋር የምትሰራዋ ልጅ የማሂ ልደት ጊዜ በጣም ብሩክን እንዴት ስታየው እንደነበርና ብዙ ጊዜ commentator ኦች እንዴት ነው ለምንድን ነው የምታየው እንደዚህ ምን አለሽ ከብሩክ ምናምን ተብላ ተጠይቃ ነበረ ማለት ነው። ያ ነገር ነው። ከዛ በኋላ ቀስ ብላ ነው ወደ ሚዲያ የመጣችው፣ በማሂ ዩቲዩብ ቻናል የመጣችው ማለት ነው። እኔ ለማስታወስ ነው አሁን ያስታወስኳት ሮዛ ስትባል እና የሆነች ቆንጅዬ ልጅ ናት፣ ቀጠን ያለች ጸይም እና እኔ በቃ ብሩክን በጣም ወዷለሁ፣ አፈቅሯለሁ፣ ያለሱ መኖር አልችልም፣ በጣም በጣም ነው የምወደው ብላ ብሩክ ሁሉ ተገናኝተው ብዙ ነገር ተፈጥሮ ሀሰን ራሱን አረቴ እሱ ጓደኛ ያለው ነው፣ የራሱ ህይወት ያለው ሰው ነው፣ እንደዚህ አበጥብጫቸው ምናምን ብሎ ነው። ከዛ በኋላ ብዙ ነገሮች ነው ከዛ በኋላ ራሱ ከዛ ሶሲ መታ ምናምን ብዙ ነገሮች አጀንዳ የተፈጠረው ማለት ነው። Anyways እሱ አይደለም የሚገርመው ማለት ነው። ትልቁ point እነ ብሩክ ዛሬ ላይ ለእሷ የ YouTube channel ከፍተውላት እንድትሰራ ነው። የእውነት ይሄ የሀይሚ ሀሳብ ነው እንጂ የብሩክ ሀሳብ አይደለም። ብሩኬ ጥሩ ነገር ነው ያደረገው ማለት ነው። ለምን ሀይሚ የለዛውም የምትቆጣኝ ከሆነ፣ የምትፈቅድልኝ ከሆነ መልካምነት ግን ማሳያት በቃ ብላ just እንደ ስጦታ ነው። እና የሆነ ጊዜ ደግሞ ሲያወሩም ነበረ ሀይሚ እንደተናገረችው just ዩቲዩብን ከፍትላታለን ተባብሎ ማለት ነው። Anyways እኔ በጣም ነው ደስ ያለኝ። በቃ ይቅርታ አደረጉላት ምናምን ማለት ነው። ቤተሰቦች ሮዚንም እየገባችሁ subscribe አድርጓት። መልካምነት አይከፈልም። ያው ሀይሚና ብሩክ ደግሞ ከታዘዙ ማንም ሰው እሺ አሳፍረናቸው አናውቅም። እና just አሁን ገና ናት፣ ብዙም subscribe የላትም። ቻናሏን እየገባችሁ subscribe አድርጉላት፣ እኛም እናደርጋለን። እኔንም ደግሞ subscribe አድርጉኝ፣ like አድርጉልኝ፣ share አድርጉልኝ። ድምቀቶቼንም subscribe share አድርጉላቸው። ይህ ቪዲዮ ከተመቻችሁ ሰላም፣ bye bye። ዛሬ ግን ማውራው ሁሉ ጠፍቶብኛል፣ ድክም ብሎኛል። የእውነት ግዴ ነው የቀረስኩት።